ስመጣ እንግዲህ ጉድ ተባለ። መጣ መጣ። አሁን ምንድን ነው ጴንጤን ድንቁ fakkaatti ማለት ጀመሩ። ጴንጤ ለካ ድንቁን ነው የምትመስለው፣ ግማሽ ሆኔ ሊይዘኝ ይፈልጋል፣ አስወጡት ይሄን ልጅ ምናምን ይላል። መንፈሱ ራሱ ደግሞ ይሄን ልጅ ከዚህ ጋር አስወጡት ማለት ጀመረ። አይ አለ አንዱ ሽማግሌ፣ እሱ አምላክ ከሆነ እሱ ራሱ ያስወጣው እንጂ እኛ አምላክን የምናግዝበት ምንም መንገድ የለም። ስለዚህ አምላክ የሆነው ይለያል። የድንቁ አምላክ ከሆነ መንፈሱ ይሄዳል፣ ከቻለ ደግሞ ያስወጣው ተባለ። እንደ ወጣት የፍቅር ህይወት ምናምን ውስጥ የገባሁበት ጊዜ ትዝ ይለኛልና። ከተማ ውስጥ መምህር የነበረ አንድ ሰው አለ። ሰው ቤት አልፎ አልፎ እንዳሉ ይነገራል። እና አዋሽ መልካሳ ጴንጤዎች እንዳሉ ይነገራል። ከዛ ውጪ አናውቅም ጴንጤ። እሷ አዳማ መታ ነው እንግዲህ አበራሽ ያልኳቸው ጴንጤ የሆነችውና እንግዲህ lobby ማድረግ ጀመረች። እናቴ እምቢ አለች። ምክንያቱም እናቴም እምቢ ያለችው ወዳ አይደለም። ከእድር ትሰረዛለህ፣ ከማህበራዊ ነገር ያገላሉ፣ የቀብር ቦታ ይከለክላሉ። እና ስለዚህ የሚገርመኝ አንድ ጊዜ እንግዲህ የቤተሰብ ስብሰባ አድርገው በቃ ይሙት እና እዚሁ እንቀብራለን እንጂ ጴንጤ አይሆንም ብለው ደመደሙ። ጴንጤ ከመሆን ብሞት ይሻላል ብለው ወሰኑ ማለት ነው። ቤተሰብ ተሰብስቦ ማሞም ያሉበት እና በቃ ይሙት እንጂ ጴንጤ እንኳን አይሆንም ተባለ። እንግዲህ በዛ እያለው አሁንም ይገርመኛል። እነዚህ የክርስቲያን ጴንጤ የነበሩ ሰዎች እየጸለዩ አሁንም መጥተው ይጠይቃሉ። በየሁለት ሳምንቱ እየመጡ ይጠይቃሉ ይጠይቃሉና መጨረሻ ላይ ከማህበራዊ ነገር ሁሉ በቃ እናቴ ከአሁን በኋላ ልጄ አይደለም፣ በቃ እሱ ሞቷል፣ ስለዚህ ልጄ የለኝም፣ በቃ ልጄ አይደለም ብላ እንግዲህ ለጴንጤ በቃ ሆኖ ከዳነ ለራሱ ከኖረ ብላ ውሰዱ በቃ ተብሎ መጨረሻ ላይ ተፈቀደላት ማለት ነው። አበራሽ ተሾመ የምትባል እንጀራ አባቴ እንደ እህቴ የሆነች መሰረተ ክርስቶስ church የምታገለግል አሁን ወደ ጌታ ሄዳለች እና እሷ ወስዳኝ ወደ ሚግራ፣ አዳማ ሚግራ የሚባል አካባቢ እነሱ ከተለያየ church ናቸው። ከቃለ ሕይወት አለ፣ ከመሰረተ ክርስቶስ፣ ከሙሉ ወንጌል፣ ከአማኑኤል ህብረት፣ ግን የሰፈር ህብረት አላቸው እና እዛ ህብረት ላይ ይጸልዩልኛል፣ የሚበላ የሚጠጣ ነገር ይሰጡኛል። እንግዲህ ሁሉም አንድ ቀን አንዱ ጋር፣ አንድ ቀን አንዱ ጋር ምናምን ነው የማድረው። ነገር ግን ለየት የሚያደርገው ምንድነው? አንድ አንተነህ ታዬ የሚባል አሁን PhD ን ሰርቶ ዶክተር አንተነህ ታዬ ይባላል። በዛን ጊዜ አባቱ የማድለቢያ ያለው ጥሩ ኑሮ የሚኖሩ ሰዎች ነው። ግን ጌታን ስለተቀበለ ብቻ ከቤት ተባሮ ብቻውን ነው የሚኖረው እሱም እና የቃለ ሕይወት ቤተክርስቲያን አገልጋይ ነው እሱ። እዛና እሱን እወስደዋለሁ ብሎ እኔን ወሰደኝ ማለት ነው። ወስዶ ብቻውን ነው የሚኖረው። ከቤት አባሮታል። አባቱ በጣም ብዙ መኪኖች አሉት፣ ትልቅ ማድለቢያ ያለው፣ ባሌ ደግሞ ትልቅ እርሻ አለው። በጣም lobby ተደርጓል። ዶክተር አንተነህ በጣም የሚገርም በቃ ጌታን ከተወ እና የጴንጤ የሚለውን ነገር ግፍ አድርጎ ከተወ ሀብት እንደሚያካፍለው እንደሚያወርሰው ነግሮታል አባቱ። ልጁ ያንን ሁሉ እምቢ ብሎ ነው ከቤቱ አባሮት የወጣውና ትዝ ይለኛል። አባትየው እንከታተለው ነበር ከወጣ በኋላም እሱ ሲጸልይ መጥቶ በሚጸልይበት እግሩ ሁሉ ይህም ሲመታ ሁሉ ትዝ ይለኛል። ከዛ መጨረሻ ላይ እሱ ወጥቶ አንድ ጋሪ ፈረስ አለችው። በዛች ጋሪ አከራይቶ በጋሪ በምትገኝ ገንዘብ ለእኔም ለሱ እየበላን፣ እሱ ብዙ ጊዜ አገልጋይ ነው፣ አገልግሎት ነው የሚውለው። እሱ ቤት መኖር ጀመርኩ ማለት ነው። እንግዲህ አሁን እየተሻለኝ ነው እንጂ ሙሉ በሙሉ አልዳንኩም። ነገር ግን አንድ ቀን በጣም ነው የሚጸልየው እሱ፣ ተንበርከክም አይለኝም፣ እንዲህ ማርግ አይለኝም። በቃ እሱ ገባ ቤቱ፣ በቃ ተንበርክኮ ጸሎት ነው የሚጀምረው። አንድ ቀን ሲጸልይ በጣም ሞቀኝ፣ አላበኝ፣ አዛጋኝ ምናምን በቃ በጣም እንትን አለኝ። ከዛ እሱ እየጸለየ ምንድን ነው አንተ አቡሹ አቡሻ የምንለው አቡሻ ምንድን ነው እንትን እያለኝ ነው ብዬ እንትን ስለው እየወጣ ነው ተባለ። እንትኑ እየወጣ ነው፣ የያዘ አጋንንት በላብ እየወጣ ነው አለ። በቃ ተው ላቡን ተወው፣ እንትን ያደርገኛል ምናምን። ከተወሰነ 30 ደቂቃ ምናምን እንትን ካለ በኋላ ሙሉ በሙሉ ነፃ ሆንኩኝ። ከዛ ተነስቼ ከሱ ጋር ከሱ ጎን ተንበረከኩ ማለት ነው። አሁን ወደ mind ኤ እንትን ሆነ፣ የሆነ ነገር ለቀቀኝ፣ ፍትት ፍትት አለልኝ። ከዛ ጸልየን ጨረስን። ከዛ ጠየቅኩት፣ እንዴ ሰይጣን church እንግዲህ ይዞኝ ይሄድ ነበር እሱ አንዴ ቃለ ሕይወት ይወስደኛል በሚያገለግልበት ቦታ ሁሉ፣ ሰው ቤትም ጸሎት ቤት እንትን ሲኖር እሱ ሲያገለግል ይዞኝ ስለሚሄድ ለሰይጣን ሲጸልዩ የጮሁ ውጣ ሶስት ምናምን ተብሎ ስለሚወጣ የኔ እንዴት ነው ሳይጮህ ምን ሳይል ዝም ብሎ እንዴት እንደወጣ? ያንተ በቃ ተነነ አለ። በእውነት ተኖ ነው የወጣው ማለት ነው ከውስጥ። ያ እንግዲህ በጣም ለእኔ ትልቅ transformation ነበር። እና ከዛ ጊዜ በኋላ ከዶክተር አንተነህ ጋር፣ ምናልባት በዚህ tube ላይ እያየኝ እየሰማኝ ልትሆን ትችላለህ። ስለ ሰይጣን አሰራር፣ የነበረውን የባዕድ አምልኮ አሰራር የነበረውን ነገር መወያየት ጀመርን ማለት ነው። ምክንያቱም እሱን መጀመሪያ ማወቅ አለብኝ እዛ ያለውንና በጣም ያደፋፍረኝ ነበር። እኛ ቤት ሲመለክ የነበረውን፣ ሲሆን የነበረውን፣ በእናቴ ላይ በአያቶቼ ላይ ያለውን በሙሉ ቤት ውስጥ የሚደረገውን ስነግረው በጣም መጸለይ ጀመረ። እኔን ደግሞ ማስተማር፣ እንትኑ እንዳውቀው፣ እንዳልፈራ፣ እንድደፍር ማድረግ ጀመረ። በሌላ ጎን ደግሞ የደህንነት ትምህርት እኔን ማስተማር ጀመረ፣ ከ church ተመድቦ ማለት ነው። ቃለ ሕይወት የሆንኩበትም አጋጣሚ እንግዲህ በዶክተር አንተነህ ምክንያት ነው። እሱ የቃለ ሕይወት church አገልጋይ ስለሆነ እና እኔን ወስዶ ቤቱ እያስተማረ፣ እየመገበ፣ እያለበሰ፣ ስራ ሁሉ አስቀጥሮኝ ደግሞ ገንዘብ እየቆጠብኩ ትምህርት ቤት ሲደርስ ተመልሼ 10ኛ ክፍል እንዲጀምር ስለሚፈልግ ስራ አስቀጠረኝ። ለምንድን ነው ስራ የምሰራው? ስራ የተቀጠርኩበት ስራ የግንበኞች ቤት ይገነባል እና ድንጋይ ይፈለጣል ምናምን፣ ድንጋይ ማድረስ፣ ከዛ ደግሞ የግንበኝነትን ሙያ እንድማር እና የተቀጠርኩበትም ሰው የመሰረተ ክርስቶስ church አገልጋይ የሆነ ሰው ነው። የታወቀ ግንበኛ ነው። በጣም ብዙ ቤቶችን የሚሰራና እዛ ሰራ ነበር። እና አንድ ቀን እኔ ምን አደርግልህ፣ በቃ ታምሜ ያለው ከአሁን ተመልሼ መማር አልችልም። እንዴት ለምንድን ነው ይህንን የምትለኝ ብዬ አልኩት። ኢየሱስ ከፈወሰህ መማር አለብህ። ትምህርት ወደ ትምህርት የማትመለስ ከሆነ አልተፈወስክም፣ ኢየሱስ አይደለም የፈወሰህ ማለት ነው አለኝ ዶክተር አንተነህ ማለት ነው። ያ ትልቅ እምነት ነው የሆነኝ። ሌላኛው እንግዲህ 3 ወር ደግሞ አስተምሮኝ ተጠመቅኩኝ። እንግዲህ ያኔ ቃለ ሕይወት ቤተክርስቲያን አዳማ ላይ 20 ሰው አይሞላም፣ ሰው ቤት ናቸው። በጣም ትንሽ ሰው ነው፣ ግን በጌጃ ቃለ ሕይወት ስር ነው፣ በአዲስ አበባ ካለችው ጌጃ ቃለ ሕይወት ከዚህ አዲስ አበባ ወስዶ ነው የሚያጠምቁት የነበረውና የቤተ ክርስቲያን ሽማግሌዎች ወስደው 3 ወር ከሞላን በኋላ ተጠመቅኩኝ ማለት ነው። እንግዲህ በወቅቱ የጌጃ ቃለ ሕይወት አገልጋይ የነበሩ አባታችን አሁን ወደ ጌታ ሄደዋል፣ አባባ ኬዳሞ እየተመላለሱ ያገለግሉ ነበርና እሳቸው ናቸው ያጠመቁኝ። አባባ ኬዳሞ ነበር ያጠመቁኝ። አዳማም እየተመላለሱ ምዕመኑ ሲያስተምሩ የነበሩ አባባ ኬዳሞ ናቸው። እንደ አጋጣሚ ሆኖ የእኛ ጥምቀት ቀን ደግሞ እሳቸው ነበሩ የውሃ ጥምቀቱን ስርዓቱን ሲፈጽሙ የነበሩትና እግዚአብሔር ያን እድል ሰጥቶኝ በእሳቸው እጅ ጥምቀት በቃለ ሕይወት፣ በጌጃ ቃለ ሕይወት በ1987፣ እንግዲህ ወደ ክረምት ሆነዋል። አሁን እንግዲህ በጋው አልቆ ክረምት ወደ ነሐሴ እየተጠጋ ባለበት እዛ ጥምቀት ወሰድኩኝ። ከዛ መስከረም ትምህርት ቤት እንግዲህ ደረሰ። አሁን 88 እንግዲህ ተመልሼ 10ኛ መግባት አለብኝ። አንድ ሁለተኛ ቤተሰብ ጋር ደግሞ ድኜ ለምስክርነት ደግሞ ወደ ቤተሰብ መሄድ አለብኝ። ሁለት assignment ኦች፣ ትልልቅ assignment ኦች አሉና የመጀመሪያው እንግዲህ ትምህርቴን መመዝገብ ነው። በጣም እንግዲህ በጣም እባርካቸው ፍቅር እንዲያሳዩኝ የቃለ ሕይወት ቤተክርስቲያን ሽማግሌ የነበሩ፣ በዛን ጊዜ ስማቸውን አላስታውስም፣ ወስደው በመኪና ወንጂ ወስደው አስመዝግበው እዛ ካለችው ደግሞ ቃለ ሕይወት ቤተክርስቲያን ጋር አገናኝተው የቤተክርስቲያን መሪ ናቸው። ስማቸው ጠፍቶብኝ ነው። ዶክተር አንተነህ ያስታውሳቸዋል። እና አስመዝግበው አድርሰውኝ ሁሉ ነገር ደብተር፣ እርሳስ፣ የሚያስፈልገኝን ልብስ በሙሉ ገዝቼ ማለት ነው። እንዳልኳችሁ የሰራኋት ብርም ስለነበረች በወቅቱ ትንሽ ብር እንግዲህ 100 ብር ሁሉን ነገር ይችላል በወቅቱ። ያንን ካደረግኩ በኋላ አሁንም ከአንተነህ ጋር ተመለስኩኝ። አሁን ደግሞ mission ኑ ምንድነው? ወደ ቤተሰብ ቤት መሄድ አለብህ ተባልኩኝ። እኔ ከሄድኩኝ እዛ እነሱ አምልኮ ነው። የአምልኮ ቀን ቆጠርንና 14 ላይ የሚመለክበት ቀን ላይ ሄድኩ ማለት ነው። መጽሐፍ ቅዱሴን ይዤ ሄድኩኝ። ስመጣ እንግዲህ ጉድ ተባለ። በቃ መጣ መጣ። አሁን ምንድን ነው ጴንጤን ድንቁ fakkaatti ማለት ጀመሩ። ጴንጤ ለካ ድንቁን ነው የምትመስለው። ምክንያቱም በፊት ድንቁ ነበር፣ አሁን ደግሞ ጴንጤ ሆነዋል። ለካ ጴንጤ የሚባለው ድንቁን ነው የምትመስለው ማለት ጀመሩ ማለት ነው። ሁሉም ሰው ከበበኝ። እንዴት እንደዳንኩ በቃ ተው ጉድ ነው። እዛ የነበረው የአካባቢው ሰው ተሰበሰበ። ከዛ ወንድሞች የተሰበሰቡ፣ አጎቶች የተሰበሰቡና ንገረን አሉ። መንገር ጀመርኩኝ። እስቲ ዛሬ ማታ እንግዲህ አምልኮ አለ። እንግዲህ ይሄ አሁን የአያቴ ወንድም ማለት ነው። ያው ቤት ታላቅ ስለሆነ እሱ ቤት ነው የሚሰበሰበው። ከ200 ምናምን ሰው ነው ቤቱ፣ ግቢው ሙሉ ነው የሚሆነው ሲመለክ። ዛሬ እስቲ እንግዲህ እናያለን አሉ። ኢየሱስ ክርስቶስ አምላክ ጌታ እንደሆነና ይሄ ጌታ እንደሆነ ዛሬ ይለያል አሉ ራሳቸው ማለት ነው። እንዴት? አንተ ጸልይ እስቲ አይምጣ መንፈሱ እንዳይወርድ አድርጋለሁ። Okay በቃ እኔ የምንተኛባቸው ለወንድ ላጤ ምናምን የሚሰሩ ጎጆ ጎጆ ቤቶች አሉ፣ ገጠር በሳር ቤት የሚሰሩና አንዱ ጎጆ ቤት ገብቼ አምልኮ የሚደረገው ትልቁ ቤት ነው። ሰው ጥም ብሎ ከገባ በኋላ እኔ ጸሎቴ በቃ በማላ በቃ ትንሽ ትንሽም አቃትን ማለት ነው። ግን ኢየሱስ የሚለውን ስም በቃ እየጠራ በኢየሱስ ስም እያልኩ ሲጸልይ ሲጸልይ ሌሊቱ ሙሉ ቢሉት አልወረደም መንፈሱ የዛን ቀን። ከዛ ይገርመኛል። ታላቅ ወንድሜ ሚዳክሳ ይባላል። አሁን አገልጋይ ነው፣ ሙሉ ወንጌል church አገልጋይ ነው። እና እሱ እየመጣ በርታ በርታ፣ ምንም የለም እስካሁን ድረስ፣ በርታ፣ በቃ እስካሁን ድረስ ምንም አልወረደም፣ በርታ ይለኛል። ስል በቃ አልወረደም። የዛን ቀን አንድ ምልክት ለነሱ እግዚአብሔር እምነትን ሲያደርግ፣ ሁለተኛ ደግሞ ሌላኛው 14 ላይ ደግሞ አሁን እንግዲህ ከሄድኩኝ በኋላ ከመስቀል በኋላ ነው ያኔ ትምህርት በደንብ የምንጀምረው የበዓል እንቁጣጣሽ ከዛ እና ድፍረት የመጣ። ስለዚህ እገባለሁ አልኳቸው። እንደውም በቃ ቤቱ ገባውና እንትን ለጋ ቁጭ አልኩኝ ሰዎች መሀል። ተጀመረ አምልኮ፣ መጥራት ተጀመረ። እንግዲህ ይዜ ማለት ዜማውን ሁሉ ይችል ነበር እኔ። እንደውም ይሄ እነዚህ የሚያዜሙ ሰዎች ሲቀሩ ሲቀሩ እኔና አንድ ታናሽ የሆነ አጎት ማለት በእድሜ ወደኛ የሚቀርብ ቁምቢ የሚባል ታናሽ አጎት አለና እኔና እሱ እንላለን እና መንፈሱ ራሱ ይመጣ ነበር ድሮ ማለት ነውና ከዛ እኔ እዛው ቁጭ ብዬ መጸለይ ጀመርኩ። መንፈሱ ምጥት ህድት ማለት ጀመረ። ይመጣል፣ ተመልሶ ይሄዳል፣ ይመጣል፣ ተመልሶ ይሄዳል። ከዛ ድንገት ምጥት ብሎ መቆጣት ጀመረ። ከዛ እኔ ተነሳውና አሁን ድፍረት የመጣ ተነስቼ እጅ ትናርጌ በኢየሱስ ክርስቶስ ስም ማለት ጀመርኩ። ከዛ እስቲ ማን ነው ጌታ ማለት ጀመረ። ሰው ሁሉ ቁጭ ያለው ማለት ነው። ግማሹ እኔ ሊይዘኝ ይፈልጋል፣ አስወጡት ይሄን ልጅ ምናምን ይላል። መንፈሱ ራሱ ደግሞ ይሄን ልጅ ከዚህ ጋር አስወጡት ማለት ጀመረ። አይ አለ አንዱ ሽማግሌ፣ እሱ አምላክ ከሆነ እሱ ራሱ ያስወጣው እንጂ እኛ አምላክን የምናግዝበት ምንም መንገድ የለም። ስለዚህ አምላክ የሆነው ይለያል። የድንቁ አምላክ ከሆነ መንፈሱ ይሄዳል፣ ከቻለ ደግሞ ያስወጣው ተባለ። በቃ ለእኔ እንትኑ ሰጡ። ከዛ እኔ መጸለይ ሲጀምር መንፈሱ አሮግቷል፣ ለቆ ሄደ። ጸጥ ረጭ አለ ማለት ነው።
አሮጊቷ ወደ እንትን ተመለሰች፣ ተናደደችብኝ ምናምን። መጨረሻ ላይ ተለምኜ በቃ አንተ ሂድ ተብዬ ተለምኜ ከዛ ቤት ሄድኩኝ። ሌሊቱ ሙሉ ቢጠሩት ቢጠሩት ሳይመጣላቸው እንዲሁ ሲደክሙ አደሩ ማለት ነው። እንግዲህ ይሄ በጣም የሚገርመኝ part ኡ ነው። ከዛ 88 ዘጠነኛ 10ኛ ክፍል ያቋረጥኩትን ትምህርቴን ጀመርኩኝ። እንግዲህ እናቴ አንድ ነገር ብላኛለች። አንተ የታመምከው በትምህርት ነው የሚለውን ነገር ይዛለች። እሱ መድኃኒት አስበልተው ነው፣ በቃ አንተ መማር የለብህም ትምህርትህን አለችኝ። ከዛ የተነሳ ማጥናት እፈራ ነበር። 10ኛ ክፍል ገብቼ በተለይ የሂሳብ ትምህርት፣ የፊዚክስ ትምህርቶች፣ እነዚህ ቁጥር ነክ የሆኑ calculation ያለባቸው ነገሮች አእምሮ ያሳምማሉ ብሎ ስለሚሉ አላነብም። ሂሳብ በቃ ትምህርት ቤት ፊት ለፊት ነው ቁጭ የሚለው፣ ብዙ ጊዜ አላነብም። እነ ባዮሎጂ፣ ሌሎች ጂኦግራፊ ምናምን ትምህርቶች ነው መሸመድደው እንጂ አላነብም ነበረ። የሚገርመኝ ግን እኔ ነኝ ከትምህርት ቤቱ ከፍተኛ ውጤት ያመጣሁት በሂሳብ፣ በፊዚክስ፣ አንድ ቀን ሳላነብ ማለት ነው። 10ኛ ክፍል ሊመሰክሩ ይችላሉ። እንግዲህ በወቅቱ ከኔ ጋራ ሲማሩ የነበሩ ልጆች። ከሱም አልፈን በምስራቅ ሸዋ የውድድር ነበረ፣ የተማሪዎች ውድድር። አዳማ ወረዳን አሸንፈን፣ ምስራቅ ሸዋ አሸንፈን በክልል ደረጃ ይሁን አንደኛ ወጣን ነው እንጂ። እና እኔ የዛን ጊዜ ሶስት ተማሪዎች ነበርን። ከነዛ ውስጥ አንዱ እኔ ነኝ። ከክፍል አንደኛ ነው የወጣሁት። በቃ የሚገርም አመት ሆነ ማለት ነው። ታሞ መጣ፣ ግን በቃ አሁን እንዴት ያ እንደዛ አይምሮ የታመመ፣ እንደዛ ብዙ ነገር ውስጥ ያለፈ ልጅ ተመልሶ መጥቶ እንዴት በትምህርቱ ደግሞ ከፍተኛ ውጤት ያመጣል የሚለው ነገር ደግሞ በትምህርት ቤት ውስጥ መነጋገሪያ ሆነ ማለት ነው። ለእኔ ደግሞ እምነት ሆነኝ። ዶክተር አንተነህ ያለኝ፣ አቡሻ የምንለው እሱ ያለኝ ትዝ አለኝ ማለት ነው። ኢየሱስ ከሆነ ያዳነህ ትምህርትን ትማራለህ። ትምህርትን ካልተማርክ አልዳንክም ማለት ነው። አልዳንክ በቃ ውሸት ነው ማለት ነው። ድህነት ፍጹም አይደለም ማለት ነው። የአንተ ህመም ደግሞ አጋንንት ነው እንጂ፣ ሰይጣን ነው እንጂ፣ የሰይጣን ስራ ነው እንጂ ምንም አልሆንክም። ስለዚህ ስለነበረ ያ እምነቴ ከፍ አደረገው። ከዛ እንግዲህ 11ኛ 12ኛ ተምረን፣ በእኛ ጊዜ በጣም ትንሽ ተማሪ ነው ወደ ትምህርት ቤት የሚገባው። በ1990 ዓመተ ምህረት SSLC ወስደን ከፍተኛ ውጤት ውስጥ ካመጡ ተማሪዎች ውስጥ ሰባት ነን ከወንጂ ያኔ ያለፍነው። ባለፍኩኝ። እንግዲህ የድሃ ልጅ ስለሆንኩኝ ቤተሰብ እኔን ማገዝ ስለማይችል በወቅቱ ሩቅ ሩቅ ቦታ ከደረሰኝ የሚሄድበት ገንዘብ የለኝም። ስለዚህ አሁንም በቃ እምነቴ ስለነበረኝ አሁንም በቃ ቅርብ አዲስ አበባ እንዲደርሰኝ ነበር ስጸልይ ስመኝ የነበረው። እግዚአብሔር እንደ ልቤ ምኞት አዲስ አበባ ዩኒቨርሲቲ ደረሰኝ ማለት ነው። በጣም የሚገርመኝ ታሪክ ነው። By the way አዲስ አበባ ዩኒቨርሲቲ ድሮ እኛ አንደኛ ዓመት ትገቡና ትማራላችሁ። ከዛ second year ላይ ነው department የምንመርጠውና mathematics department ደረሰ። እንግዲህ አንድ የአእምሮ ታማሚ የሆነ የሚጨነቅ ሰው ሂሳብ ሲያጠና ይሄ surprise ነው። እና እግዚአብሔር ግን በዛ ህይወት ውስጥ እኔን ማሳለፍ እና ራሱን ማሳየት ስለሚፈልግ ዩኒቨርሲቲ mathematics department ገባሁ። በዚህ ጊዜ ውስጥ እንግዲህ ብዙ ነገር ውስጥ እንግዲህ አሁን normal ነው። Already 87 ነው ጌታን ያገኘሁት። ወደ 4 ዓመት ሆኖኛል። I'm happy። ዩኒቨርሲቲ ተማሪ ደግሞ መሆን ያው socially እንትኑ class ኡ ከፍ ያለ አይነት ነው። በእኛ ጊዜ እንግዲህ ዩኒቨርሲቲ ተማሪ ማለት እኛም ሞዴል ያደረግናቸው የወንጂ የጨረሱ የዩኒቨርሲቲ ተማሪዎች ነበሩ አይደለ? በጣም ስለዚህ እኔም ያ እንትኑ ስላለ ለሌሎች ለወጣቶች በቃ ሞዴል መሆን ነገር አስጠኚ ነገር አቋቋምኩኝ፣ አስጠናለሁ ከአዲስ አበባ ፒያሳ እስከ ቦሌ። ክረምት ክረምት ደግሞ ስመጣ ወንጂ አስተምራለሁ። የተለያዩ ያው ለኑሮን ለመደጎም ሲባል። በዚህ መሀል የመንፈሳዊ ነገሩን ገሸሽ ወደ ማለት እና ወደ ትምህርቱ ኑሮ ወደ እንትን ወደ ማድረግ የተለያዩ ነገሮች ውስጥ የገባሁበት ጊዜ ትዝ ይለኛል። እንግዲህ ለመጀመሪያ ጊዜ ደግሞ እንደ ወጣት የፍቅር ህይወት ምናምን ውስጥ ወደ መግባት የገባሁበት ጊዜ ትዝ ይለኛል እና በዛ ጊዜ ሁሉ ውስጥ ትልቅ ትምህርቶችን ያገኘሁበት ነው። እኔ እንግዲህ ከዚህ ውስጥ ስለ ራሴ ስናገር እኔ አስቤ አቅጄ ያደረግኩት ምንም ነገር የለም። እንደዚህ ይሆናለሁ ብዬ ያልኩበት ነገር የለም። የኔ ሀሳብ የኔ ሁኔታ ወደ ጭንቀት ነበር የወሰደኝ። በልጅነት አእምሮዬ ሲጨነቅ ሳስብ የነበራቸው ነገሮች። ነገር ግን ጌታን ካገኘው በኋላ፣ በዚህ መንገድ ወደ ጌታ ከመጣው በኋላ የህይወቴ መስመር ተስተካከለ። የህይወቴ ትርጉም ተመለሰልኝ። መጀመሪያ ላይ እንዳልኳችሁ አባት የሚለው ነገር ለእኔ በጣም ትልቅ value ነው የነበረው። ቤተ ክርስቲያን ላይ አንድ ቀን አንድ አገልጋይ ሲጸልዩልኝ እግዚአብሔር አባት እሆንሃለሁ ብሎሃል ሲሉኝ በጣም ነው ያለቀስኩት። ለካ እኔ አባት አለኝ፣ አባቴ አልሞተም የሚል ስሜት ውስጤና እግዚአብሔር የሚናገራችሁን ቃል እንኳን የሚያውቅ አምላክ ነው። የቱ ጋር እንዴት አድርጎ እንደሚጠግናችሁ ያውቃል። እና ከዛ እኔ አባት የሚለው ነገር ተመለሰልኝ። በቃ እኔ አባት አለኝ፣ የሚወደኝ አባት አለኝ፣ እሱን አውቄያለሁ የሚል በራስ መተማመን በራሴ መጣ። ከዛ በኋላ እንግዲህ ለምትሰሙኝ፣ ከኔ የዚህ ምስክርነት ህይወት እየተከታተላችሁ ላላችሁ ወጣቶች፣ ደግሞ በዚህ አይነት ሁኔታ ውስጥ ያለፋችሁ ሰዎች፣ ሌሎቻችሁም ሁሉ ትልቁና ዋናው ነገር ራስን ከማወቅ፣ ራስን ካወቅን ደግሞ እኛስ ከየት መጣን? ምንጫችስ ማን ነው? እኔ ምንድን ነው እያደረግኩ ያለሁትን ነገር የሚለውን ደግሞ ማወቅ መጣር ነው የጀመርኩት። እኔ ጌታን ካገኘሁ በኋላ እንግዲህ እኔ በመመራመር ተመስክሮልኝ ምናምን አይደለም ወደ ጌታ የመጣሁት። እንደኔ አይነት ሰው ወደ ጌታም በዛ መንገድም ይመጣል ብዬም አላስብም። ምክንያቱም እኔ በጣም ከሚከራከሩ፣ ነገሮችን reason out ከሚያደርጉ፣ ቀናውን ነገር አጣሞ ከሚያደርጉ ልጆች መካከል ነበርኩኝ። ሰው ጴንጤ ሲሆን መጽሐፍ ቅዱስ እንዴት ገባቸው? አንድ ጊዜ የጴንጤ ሰዎች ወንጂ high school ላይ ሲመሰክሩ ከዛ ከአንድ ዲያቆን ነበርና የገብርኤል ዲያቆን እነዚህ ተዋቸው ምናምን። እኔ ግን ስል የነበረው እነዚህ በቃ በትምህርት ጎበዝ መሆን ለእኔ በቃ high class ነው። ስለዚህ ትምህርት ያልገባቸው መጽሐፍ ቅዱስ እንዴት ገባቸው? ስለዚህ ተሳስተዋል እነዚህ ብዬ ማስብ አይነት ደረቅ የሆንኩ ሰው ነበርኩ። ነገር ግን መጽሐፍ ቅዱሳችን እንደሚነግረን እግዚአብሔር የዓለምን ሞኝ ነገር ደካማ መንገድ የሚመስል መረጠ ነው የሚለው። የመጣበት መንገድ ብዙዎች expect የሚያደርጉት አዎ እንዲህ ነው ብሎ ንጉሥ የሆነ፣ አምላክ የሆነ፣ አዳኝ የሆነ ጌታ ኢየሱስ ክርስቶስ በዚህ መንገድ ነው ብሎ በሚጠብቁት መንገድ አይደለም እግዚአብሔር የሚመጣው ወደ ሕይወት። ይሄ በጣም ለእኔ በጣም ትልቅ ትምህርት ነው፣ ለእናንተ የማስተላልፈው ትምህርት። ከዛ በኋላ ግን እግዚአብሔር ዓላማዬ ላይ ትኩረት እንዳደርግ ነው ያደረገኝ ማለት ነው። Okay፣ በቃ እግዚአብሔርን ለማስደሰት ሳጠናም እግዚአብሔር በእኔ ሕይወት ድንቅን ነገር እንደሚያደርግ፣ ትልቅ ቦታ እንደሚያደርሰኝ እየተሰማኝ ነው የማነበው እንጂ የትግል ሕይወት አልነበረኝም። ከዛ በኋላ ትግል አቆምኩኝ ማለት ነው። መታገልን አቆምኩኝ ማለት ነው። በራሴ ለነገሮች መልስ መፈለግን አቆምኩኝ ማለት ነው። ነገር ግን መልሱን ሁሉ ወደ አዳነኝ ጌታ መውሰድ ጀመርኩኝ ማለት ነው። ትርጉም የሚሰጠው ለሕይወቴ በዛ መንገድ ነው። ኢየሱስ ለእኔ እውነት ለመናገር ለእኔ ሕይወት የቀጠለልኝ፣ እንዲኖር የፈቀደ፣ ደግሞም ተስፋ የማደርገው ዳግም እንደማገኘው፣ ፊት ለፊት እንደማየው የምጠብቀው፣ የህይወቴም ደግሞ ትርጉም ብዬ የምለው፣ በህይወቴ ውስጥ ትልቅ ቦታ ያለው አምላክ ፈጣሪ ነው ብዬ ነው የማስበው።
በህይወት ማለት ወደ ጌታ ከመጣ በኋላ፣ ሁሉም ወደ ስራም ወደ ምንም ከመጣ በኋላ በጌታ ሆነ በህይወት የገጠመህ መከራ አለ ወይም መከራ ወይም የልብ ስብራት አለ? እንዴት ተሻገርካቸው?
ትልቁ እንግዲህ በህይወቴ ውስጥ ትልቅ ስብራት የምለው ወደ ጌታ የመጣሁበት መንገድ ነው። ቅድምም ባለፈው ቪዲዮም ላይ በተናገርኩት መሰረት፣ ነገር ግን ወደ ጌታ ከመጣው በኋላ እኔ በልጅነት ነው 15 ዓመት ጌታ የመጣሁት። ምንም ይሄ የወጣትነት ወጣት ሆነ የምታደርጋቸውን ነገሮች እኔ አላቃቸው። ምንም ህይወት ይሄን ህይወት አሳለፍን እንዲህ ሆኜ እንዲህ ሆኜ ይላሉ አንዳንድ ሰዎች ሲመሰክሩና ይሄን ሁሉ ካደረግኩ በኋላ ወደ ጌታ እንዲህ አድኖኝ ከዚህ ሱስ ከዚህ ምናምን ይላሉ። እኔ እንደሱ ነገር የለብኝም። ነገር ግን ዩኒቨርሲቲ ገብቼ ሁለተኛ ዓመት ከገባው በኋላ የጓደኞች አሉኝ እና በጌታ ያልሆኑ ጓደኛ ወደ መያዝ የሄድኩበት ጊዜ ትዝ ይለኛል። እና ከሁሉ በላይ በጣም ማዝነው ሁለተኛ ዓመት ተማሪ ሆነን የኦልማ የኦሮሚያ ልማት ማህበር ዘመቻ ውስጥ ገባን እና ያው መንግስት ዘመቻ ውስጥ ገባውና ባለህበት አካባቢ ያለውን ስራ መስራት ትችላለህ። ከፈለክ ደግሞ ሩቅ ቦታ መሄድ ትችላለህ። እና እኔ ሩቅ ሞላ፣ ቦረና ነው የሞላሁት። ቦረና ሞልቼ፣ ድሮ እንግዲህ ቦረና የሚባለው በጣም ሰፊ ነው፣ ጉጂን ሁሉ ያጠቃልላል። ግን የደረሰኝ ወደ ጉጂ፣ የአሁኑ ጉጂ ዞን ወደ ነገሌ ቦረና መስመር ላይ ደረሰኝ እና እዛ ሄድኩኝ። አብረን ወደ ስምንት ዩኒቨርሲቲ ተማሪዎች ናቸው የሄድነው። እኔ የ12ኛ ክፍል ተማሪዎችን ለ ESLCE ለማዘጋጀት ነው mission የተሰጠኝ፣ mission ማለት ነው። እና mathematics፣ physics፣ chemistry እንዳስጠናቸው እንዳስተምራቸው ነው። የእርሶ ተፈታኞች ናቸው። የ ESLCE ተፈታኞችን እንዳበቃ ነው የተላኩት። ሌሎች ደግሞ በተለያየ መስክ እንግዲህ የፖለቲካ ስራ የሚሰሩ አሉ፣ የማህበራዊ ሳይንስ ላይ የተሰማሩ አሉ፣ ግብርና ላይ የሚሰሩ፣ እንደየዲሲፕሊናችን ስንሰራ ነበር። እኔ high school ቦሬ ከተማ ቦሬ high school ላይ ልጆችን አስተምራቸው ነበረ። Completely በዛን ጊዜ በቃ ጌታ ተውኩት። 3 ወር ነው 4 ወር ነው ተውኩት። በቃ completely ከጓደኞች ጋር ነው የምውለው። እነሱ የሚያደርጉትን ነው የማደርገው። መሞካከር ጀመርኩ። እነዚህ ያላደረግኳቸውን በሙሉ ገንዘብ አገኘን። እንግዲህ 500 ብር ይከፍሉናል። ቤት አንከፍልም። ሆቴል ነው የምናድረው፣ መንግስት ነው የሚከፍለው። ምንም ወጪ የለብንም። 500 ብር በጣም ብዙ ብር ነው በዛን ጊዜ። በ100 ብር አንድ ወር የምትበላበት ጊዜ ነውና በቃ እንትን መሞካከር ጀመርኩ ማለት ነው። Everything ሌሎች ጓደኞች የሚያደርጉትን ማድረግ ጀመርኩኝ። ከጫት ውጭ በቃ ለምን አልሞክርም ምንድን ነው ምናምን ወደ ማለት። አንዱ ግን እንትን ያደረገኝ የሚገርምህ እዛ አካባቢ ያሉ ክርስቲያን የመካነ ኢየሱስ church ሰዎች በብዛት ያሉ እና ብዙም እንትን አይደለም ማለት ዩኒቨርሲቲ ላይ ያለው የአክራሪነት እንትኑ ብዙ አይደለም። አንድ ቀን ሌሊቱ ሙሉ ሳለቅስ አደርኩ ማለት ነው። ባደረግኩት ነገር እዛው እያለሁ፣ እዛው ቦሬ ከተማ እያለሁ በጣም ነው ያዘንኩት። እኔ እግዚአብሔር እንትና የሚለው አለ አይደለ? ይሄ የዚምባብዌው ፕሬዝዳንት ብዙ ጊዜ quote ኦች በሱ ስምም ያው quote ይደረጋሉ እና በጣም ከገረሙኝ ነገሮች አንዱ አንድ quote አለች፣ በጣም ህይወቴ ውስጥ quote ያደረግኳት። እናንተ ይላል ለችግራችሁ ቤተ ክርስቲያን ትሄዳላችሁ፣ ታለቅሳላችሁ። ነገር ግን እግዚአብሔር ደርሶላችሁ ችግራችሁን ባነሳ ጊዜ ደስታችሁን ለማክበር ጭፈራ ቤት ትሄዳላችሁ የሚል quote አንብቤያለሁ። እና which is completely ያ ነገር አይነት life የሚመስል ምን እየሆንኩ ነው እኔ? የዛን ቀን የወሰንኩት ውሳኔ ምን እንደሆነ ታውቃለህ? ያለቀስኩ ቀን ዓለም በሙሉ ኢየሱስን ቢክድ፣ አምላክ አይደለም ቢሉ፣ ሰው ሁሉ በቃ መረጃ አምጥቶ ቢረጋገጥ፣ እኔ ግን ብቻዬን እከተልሃለሁ።